الزنا خذلان الدنيا والآخرة፣ ዝሙት የዱንያና የአኼራ ውርደት፣ ክፍል 44። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? الحمد لله رب العالمين። أسباب الزنا الموصلة إلى الزنا፣ ወደ ዚና የሚያዳርሱ ነገሮችን እያየን ነው። 12ኛው ቁልፍ ምክንያት ላይ ነው የምንገኘው። ይሄ 12ኛው ቁልፍ ምክንያት ደግሞ آلات اللهو والطرب የሚል ነው። ያው ሙዚቃ ማለት ነው። سماع آلات اللهو والطرب፣ ሙዚቃን መስማት እንግዲህ አንዱ ለዝሙት ያጋልጣል ብለው እንግዲህ ዑለሞች ያስቀመጡት ነው። ሐራምነቱንም እንግዲህ በትናንትናው ፕሮግራማችን አይተናል። አላህ ስብሓነሁ ወተዓላ በምን ያክል ደረጃ እንደተጸየፈው በቁርአኑ በምን አይነት ሁኔታ በምን አይነት አገላለጽ እንደገለጸው ያየንበት ፕሮግራማችንን ኢንሻአላህ ተማምረናል። ዛሬም ሐዲሳዊ ማስረጃዎችን እናያለን ማለት ነው። ወአማ አልአሐዲሱ ፈሂየ ከሲረቱን። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም የሙዚቃን ክልከላ በተመለከተ በሐዲሶቻቸው እንግዲህ ነግረውናል ማለት ነው። ክልከላውን ነግረውናል። ከነዚያ መካከል እንግዲህ የተወሰኑትን ሐዲሶች ኢንሻአላህ ላቅርብ። ቃለ አቡ ዳውድ ረሒመሁላሁ ተዓላ፣ አቡ ዳውድ በኪታባቸው ላይ የጠቀሱት ሐዲስ አለ። حدثنا أحمد بن عبيد الله الغداني حدثنا الوليد بن مسلم حدثنا سعيد بن عبد العزيز عن سليمان بن موسى عن نافع قال سمع ابن عمر مزمارا። ናፊዕ እንግዲህ የኢብኑ ዑመር ተማሪ ነው እና ኢብኑ ዑመር ሙዚቃን ሰሙ ይላል። ቃለ ናፊዕ ምን ይላል? ፈወضع إصبعيه على أذنيه ونأى عن الطريق። ከዚያ ኢብን ዑመር ጆሮአቸው ላይ ጣታቸውን አስገቡና ከመንገድ ራቁ ማለት ነው፣ ያ ሙዚቃ ካለበት። وقال لي يا نافع هل تسمع شيئا قلت لا። ከዚያ በኋላ ምን አሉት ኢብን ዑመር፣ አንተ ናፊዕ ሆይ هل تسمع شيئا من هذا المزامير ነው፣ ከዚህ ከሙዚቃ ትንሽ እንኳን ትሰማለህን? አሁን እንዴት ነው ድምፁ አልቆመም ወይ ማለታቸው ነው። قال فقلت لا፣ አይ የለም አልኳቸው አለ። فرفع أصبعيه من أذنيه፣ ከዚያ በኋላ ጣቶቻቸውን ከጆሮቻቸው ላይ አነሱና قال፣ ከዚያ ምን አሉ ኢብን ዑመር ማለት ነው፣ كنت مع النبي صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ነበርኩኝ አሉ። فسمع مثل هذا፣ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ እንደኔ ሰሙ አለ ሙዚቃን። فصنع مثل هذا፣ ልክ እንደዚህ እኔ እንዳደረግኩት አደረጉ ብሎ ነገረኝ ይላል ናፊዕ። አላሁ አክበር። እንግዲህ የእኛ ሞዴሎች ሰለፎቻችን እንደዚህ ናቸው ማለት ነው። ሙዚቃ ካለበት አካባቢ ላይ ሲደርሱ ሁለት ነገሮችን ነው የሚያደርጉት። በቃ እኛ ማነንና ነው? እኛ በየትኛው የኢማን ደረጃችን ነው በሙዚቃ የምንጽናናው? ተከፍቶ እንኳን ራሱ ሐቂቃ ምንም ደንታ የማይሰማን ሰዎች አለን ማለት ነው። ሰለፎች ግን ምን ያክል ጠንቃቆች እንደሆኑ ከዚህ እንረዳለን ማለት ነው። ከኛ እንግዲህ በስንትና በስንት ምንም እኛና እነሱ ለውድድር አንቀርብም። የሰማይና የምድር ያክል ነው። ያም ሆኖ ግን ለእያንዳንዱ የሐራም ክስተት ያላቸውን ጥንቅቁነት ያላቸውን አደብ እንማራለን፣ ስነ ምግባራቸውን ማለት ነው። እንግዲህ ኢብን ዑመር መንገድ ሲሄዱ ይህን አጋጠማቸው። ሁለት ነገሮችን ነው የሚያስተምሩን ሰለፎች እዚህ ላይ። አንደኛ ሙዚቃ ሲሰሙ ጆሮአቸውን ነበር የሚይዙት። በቃ እንግዲህ እኛ እኮ አይ ልብ ችግር የለውም ብለን ዝም ብለን በቃ ተኮፍሰን የምንቀመጥ ሰዎች አለን። ሙዚቃ እየሰማን ሐቂቃ በቃ ትሰማዋለህ፣ ዜማውን ባትወደው ግጥሙን ትሸመድዳለህ። በቃ በግድህ ነው የምትጋተው፣ በግድሽ ነው እንድትጋሽ የምትደረጊው። በነሽዳ በምን በምን ስም ይሄ የሱዳን ሙዚቃ ምናምን ሐራም እኮ ነው፣ የፍቅር ነው እኮ የሱዳን ሙዚቃ እኮ ሐላል ያደረገው ማን ነው? የሱዳን ሙዚቃ በቃ ልክ የመንፈሳዊ ደረጃ ያለው የሚመስለው አለ። ይሄ ሐራም አለይኪ። ሙዚቃ ሙዚቃ ነው። በቻይነኛም ተዘፈነ፣ በአማርኛም ተዘፈነ፣ በእንግሊዝኛም ተዘፈነ፣ በአረበኛም ተዘፈነ። ሙዚቃ በአረበኛ በመዘፈኑ በአረበኛ በመዜሙ አረበኛው ሐላል አያደርገውም። ይሄን ማወቅ አለብን ማለት ነው። እና ሰሐቦች ሁለት ነገርን ነው ከዚህ ሐዲስ የምንማረው። አንደኛ ሙዚቃ ሲሰሙ ጆሮአቸውን ይይዛሉ፣ ሁለተኛ ይርቃሉ ከአካባቢው። አላሁ አክበር። ይሄ ደግሞ ትልቁ የዚህ ስነ ምግባር ምንጭ ማን ናቸው አሉ ኢብን ዑመር፣ كنت مع النبي صلى الله عليه وسلم فسمع مثل هذا فصنع مثل هذا። ልክ ይህን ያደረግኩትን ነቢዩ ዓለይሂ ሰላቱ ወሰላም ሙዚቃ ሲሰሙ ያደረጉት ባህሪ ነው ብለው ነገሩን ማለት ነው። አላሁ አክበር። እንማርበት ይህን ሐዲስ ሐቂቃ እንማርበት። እንደው ከሌላ አካል የተከፈተን ሙዚቃ መስማት ቀርቶ አይደለም፣ በተለያየ አጋጣሚ በቤታችን ሐታ በስልካችን እንኳን በማስታወቂያ መልክ በተለያየ አማራጭ የሚቀርብበት ሁኔታ አለ ማለት ነው። እና ሙዚቃን መጸየፍ አለብን። በቃ ይሄ ሙዚቃ መጥፎ ነገር ነው፣ ልብ ላይ ኒፋቅ እንዲበቅል ነው የሚያደርገው ብለዋል ሰሐቦች። እንመጣበታለን። ሌላ ኢንሻአላህ ሁለተኛው ሐዲሳዊ ማስረጃችን የሚሆነው ኢማሙል ቡኻሪ የዘገቡት ሐዲስ አለ ማለት ነው። ይህም ሐዲስ እንደዚሁ እጅግ በጣም የሚያስፈራ ሐዲስ ነው። በጣም የሚያስጨንቅ ሐዲስ ነው ማለት ነው። አቡ ማሊክ አልአሽዓሪ ረዲየላሁ ዐንሁ ዘገቡት ሐዲስ ነው ማለት ነው። እዚህ ሐዲስ ላይ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በጣም አስፈሪ ነገርን የተናገሩት ማለት ነው። ليكونن من أمتي أقوام يستحلون الحير والحرير والخمر والمعازف። አላሁ አክበር። ሐዲሱ ረዘም ይላል። በዋናነት ከኛ ርዕስ ጋር ግን የሚያያዘው እዚህ ድረስ ያለው ሐዲስ ክፍል ነው። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ወደፊት ከኡመቴ ይመጣሉ አሉ። ወደፊት ከኔ ህዝቦች ውስጥ ይመጣሉ ሐላል የሚያደርጉ ሰዎች አሉ። ሒር ያው ዝሙት ነው። ዝሙትን የሚፈቅዱ ሐላል የሚያደርጉ የሚያብቃቁ ሰዎች ይመጣሉ። ሐር መልበስንም እንደዚያው ለወንዶች የሚፈቅዱ፣ ኸምርን በሶስተኛነት ወልዒያዙ ቢላህ፣ በአራተኛነት ወልመዓዚፈ ሙዚቃን ይመጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ በየነ ለነ ነቢዩ ሰለላሁ ዐለይሂ ወሰለም ኡሙረ ዲንና ወአውደሐ አልሐላለ ወልሐራመ ፊል አቅዋል ወልአፍዓል። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ የዲናችንን ጉዳይ ግልጽ አድርገውልናል። ሐላልና ሐራሙን ከንግግርም ይሁን ከስራ ከተግባር ማለት ነው ግልጽ አድርገዋል። እስልምና በሁሉም ነገሩ ግልጽ ነው ማለት ነው። ወበየነ አነሁ ቢሙሩሪ ዘማን ወእቅትራቢ ቅያም ሰዓህ፣ እንግዲህ ዘመናት አልፎ ዘመን እየተተካ ሲሄድ ዞሮ ዞሮ ያው የሰዓቷ መቅረብ ይደርሳል ማለት ነው። አይቀርም፣ ወደፊት የውመል ቂያማ አይቀርም፣ ትልቅ ቀጠሮ ነው። እና ሰየኺፉ ዲኑ ፊ ቁሉብ ናስ፣ እንግዲህ የውመል ቂያማ የመድረሱ ምልክት አንዱ ምንድን ነው ተብሏል? ሰዎች ልብ ውስጥ የዲን እውቀት እጅግ አነስተኛ ይሆናል ማለት ነው። መሀይማን ይበዛል፣ ቂለ ወቃል ይበዛል፣ ተረት ተረት ይበዛል፣ ቢድዓና ሽርክ ይንሰራፋል ማለት ነው። ያው አንዱ ከቂያማ ምልክቶች ውስጥ አንዱ የዒልም መነሳት ነው ተብሏልና ወደ መጨረሻው ዘመን አካባቢ እንግዲህ እንዲህ አይነት ነገር ሲከሰት ሐታ የስተሒሉነ በዕض ማ ሐረመሁ ላህ፣ ማ ሐረመሁ ላህ፣ በዚያን ጊዜ እንግዲህ በዚያ በተበላሸ ዘመን ላይ ወደ መጨረሻው ዘመን ላይ ማለት ነው አላህ ሐራም ያደረጋቸው ነገሮች ሐላል ወደ መሆን ደረጃ ይመጣሉ አሉ። አሁን እኮ ምልክቱን እያየን ነው። ዛሬ ላይ ያለው የዚና አመለካከትና ወደኋላ መለስ ብለን ከ20 ዓመት ከ30 ዓመት በፊት ያለውን የዝሙት ባህሪ ደረጃ ብናይ ይለያያል። አሁን ላይ እንደ ቀላል ነገር ነው የሚታየው። ቀላል ነው በቃ ማንም ሰው በዝሙት ቢጨማለቅ ተራ ነገር እየሆነ በቃ ሰው እየተለማመደው የመጣበት ሁኔታ ነው ያለው ማለት ነው። ቀደም ባሉት ዘመናት በትምህርት ቤት እንኳን ወንድ ከሴት ላይ ለመቀመጥ ከሴት ጋር ለመቀመጥ፣ ሴቶች ከወንዶች ልጆች ጋር ለመቀመጥ እንኳን በጣም መሸማቀቅ ነበረ። በእኛ እድሜ እንኳን አጋጥሞናል። እንደው ምሳሌውን ነው የምላችሁ። አሁን ላይ ግን ሴቷን ብቻዋን ከሴት ጋር መቀመጥ አትፈልግም፣ ወንዱም ከወንድ ጋር መቀመጥ አይፈልግም። እንግዲህ አስቡት በልጆቻችን፣ በወንድሞቻችን፣ በእህቶቻችን ያለውን ባህሪ። አሁን ላይ የተቃራኒ ጾታ መቀራረብ በጣም አለ። በተለይ ይሄ ማህበራዊ ሚዲያ ሁሉንም አቀራርቦታል፣ የማይተዋወቀውን አገናኝቶታል። እክትላጡን በከፍተኛ ሁኔታ ጨምሮታል። ያው እክትላጥም አንዱ ለዝሙት ትልቁ መንስኤ ነው ብለናልና ወደ መጨረሻው ዘመንም ስንመጣ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ወደፊት ከእኔ ህዝቦች ዝሙትን፣ የተከለከለውን ልብስ ይሄንን ሐርን ለወንዶች መልበስን፣ ሌሎቹንም ይሄ ሙዚቃ፣ ኸምር ያልነውን ሁሉ ማለት ነው ሐዲሱ ላይ የተጠቀሰውን ያንን የሚያበቁ ሰዎች ይመጣሉ፣ ሐላል የሚያደርጉ ሰዎች ይመጣሉ እያሉ ነው። وفي هذا الحديث يخبر النبي صلى الله عليه وسلم بأنه سيكون جماعة من أمته يستحلون بعض المحرمات، والاستحلال هو أن يفعل الحرام بدعوى أنه حلال بالتأويلات الفاسدة። እንግዲህ ምንድን ነው ኢስቲህላል ብሎ ማለት? ሐላል ማድረግ ማለት ያው በተበላሸ አመለካከት በመሰለኝ ደሳለኝ አላህ ሐራም ያደረገውን ሐላል ማድረግ ነው። አሁን ላይ እኮ ትክክለኛውን እስላማዊ ፈትዋ የነቢዩን ዓለይሂ ሰላቱ ወሰላም ትክክለኛ አቋም የሚጠይቅ የለም። በመሰለኝ ደሳለኝ ነው ብዙ ሰው የሚሰራው። فاسألوا أهل الذكر إن كنتم لا تعلمون ተብሏል። ማንታውቅ ከሆነ ጠይቅ ተብለሃል። ዲን ሁሉም ነገር ስለተብራራ ማለት ነውና በዚያን ጊዜ በዚህ ነው የሚሄዱ። من أمتي فجعلهم بعض أمته مع استحلالهم بالتأويل لأنهم لو استحلوها مع اعتقاد أن الله ورسوله حرمها لكانوا كفارا وخرجوا عن أمتي። እንግዲህ ያው ከኡመቴ ነው ያሉት ማለት ነው። ያ ማለት ያው ኢዕቲቃዱ አላቸው። ያው በተእዊል ስለተሸወዱ ስለሆነ ነው እንግዲህ ያው እንጂ ለው እስተሐሉሃ ይችን ሐላል ቢያደርጓት مع اعتقاد أن الله ورسوله حرماها ሐራም መሆኑን እያወቁ ቢፈቅዱ ይሄ ያው لكانوا كفارا ኩፋር ይሆኑ ነበር ማለት ነው። وخرجوا عن أمتي ከነቢዩ ዓለይሂ ሰላቱ ወሰላም ኡመትም ውስጥ ይወጡ ነበር ማለት ነው። አሁን ላይ ግን ምንድነው ወደ መጨረሻው ዘመን ላይ እውቀት የለም። ስለዚህ ትክክለኛው ግንዛቤ የላቸውም። ሐላል ሐራም ይሁን አሁን ላይ እኮ ራሱ በጣም በሚገርም ሁኔታ ዝሙት ሐራም መሆኑን የማያውቅ ሰው አለ። ኸምር ሐራም መሆኑን የማያውቅ ሰው ሁሉ ይኖራል። ሐቂቃ ማለት ነው። እና በጣም የሸሪዓዊ እውቀት ችላ መባሉን ያሳየናል ማለት ነው። وأول هذه المحرمات هو الحير وهو الفرج ويقصد الزنا. قال تعالى: ولا تقربوا الزنا إنه كان فاحشة وساء سبيلا. وأيضا يستحلون الحرير وهو حرام على الذكور دون الإناث، وكذا يستحلون الخمر وهو كل ما يسكر ويغطي العقل ويستحلون أيضا المعازف وهي آلات اللهو والموسيقى። እነዚህ ናቸው ማለት ነው። እንግዲህ እነዚህ አራቶቹ ነገ ይመጣሉ። ያው ከኔ ህዝቦች ምን ያደርጋሉ አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ሐላል የሚያደርጉ ሰዎች ይመጣሉ አሉ። ስለዚህ እነዚህ አይነቱን ሰዎች ወደ ሐዲሱ መጨረሻ ላይ ምን ይላል? ያው አላህ ስብሓነሁ ወተዓላ ፈዩበይቱሁሙላህ፣ አላህ يأخذهم بالعذاب وهم في وقت البيات وهو الليل ويضع الجبل أي يوقعه عليهم فيهلكهم ማለት ነው። ሌይል አካባቢ ላይ አላህ ስብሓነሁ ወተዓላ በተራራ አምጥቶ ጨፍልቆ ይገድላቸዋል አሉ እነዚህን ሰዎች። አያችሁት ሙዚቃን? አንዱ ለእነዚህ ሰዎች መጥፊያ ሰበብ ሙዚቃ ነው ማለት ነው። ሸሪዓችን ተጸይፎታል። ይሄው በሐዲስ ተከልክሏል። አላህን መፍራት አለብን ማለት ነው። ثم قال ويمسخ آخرين قردة وخنازير إلى يوم القيامة أي إلى مثل صورها حقيقة كما وقع لبعض الأمم السابقة። እንግዲህ አላህ ስብሓነሁ ወተዓላ ሌሎቹን ደግሞ ወደ ዝንጀሮና ከርከሮ ሁሉ የሚቀይርበት ሁኔታ አለ ማለት ነው በቅጣቱ። አላህ ይጠብቀን። ከእንዲህ አይነት ተንኮል ራሳችንን መጠበቅ ይገባል። አለበለዚያ ግን ሐቂቃ ይሄ የሙዚቃ ጉዳይ አውዳሚ ነው፣ አጥፊ ነው። ብዙ ጉዳቶች እንዳሉት ማወቅ ተገቢ ነው። ሌላው ኢንሻአላህ የመጨረሻው ሶስተኛው ሐዲሳችን ኢማሙ ቲርሚዚ የዘገቡት ሐዲስ ነው። እዛ ሐዲስ ላይ እንግዲህ ዒምራን ኢብኑ ሁሰይን ናቸው የዘገቡት ሐዲስ። በዚህ ሐዲሳቸው እንግዲህ ምንድነው የሚሉት? في هذه الأمة عن عمران بن حسين أن رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ዒምራን ኢብኑ ሁሰይን ትርሚዚ ላይ ባስተላለፉት ሐዲስ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? في هذه الأمة خسف ومسخ وقذف። እንግዲህ በዚህ ኡማ ላይ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኸስፍ አለ አሉ፣ እንደዚሁም መስኽ አለ፣ ቀዝፍም አለ አሉ። እነዚህ እንግዲህ የቅጣት አይነቶች ናቸው። ምን እንደሆኑ እንመጣባቸዋለን። فقال رجل من المسلمين يا رسول الله፣ አንተ የአላህ መልእክተኛ ሆይ እንዴት ነው በሙስሊሞች ላይ እነዚህ ሊከሰቱ የሚችሉት ሲላቸው፣ ምክንያቱ ምንድን ነው ሲላቸው፣ فقال رجل من المسلمين يا رسول الله ومتى ذلك፣ ይሄ ችግር መቼ ነው የሚከሰተው? ምክንያቱ ምን ስናደርግ ነው? በመቼ ነው የሚከሰተው አላቸው። قال فإذا ظهرت القينات والمعازف وشربت الخمور። ነቢዩ ዓለይሂ ሰላቱ ወሰላም ይሄ የአላህ ስብሓነሁ ወተዓላ ቅጣት የሚመጣው ሙዚቃና የአስካሪ መጠጥ ሲስፋፋ ነው ብለው መለሱለት ማለት ነው። إذا ظهرت في هذه الأمة بعض المعاصي والآثام፣ እዚህ ኡማ ላይ እንግዲህ ወንጀል በተስፋፋ ጊዜ ማለት ነው። فإن الله عز وجل يعاقبها ببعض ما عاقب به الأمم الهالكة زجرا لتلك الأمة أن تأخذ طريق العصيان። አላህ ስብሓነሁ ወተዓላ ለማስተማሪያ ይቀጣታል ማለት ነው። ይቀጣታል ልክ የቀደሙ ህዝቦችን እንደቀጣው ማለት ነው። ወንጀል ሲበዛ አላህ በተለያዩ ቅጣቶች ህዝቦችን ይቀጣል ማለት ነው። በዚህም ሐዲስ እንግዲህ በዒምራንም ሐዲስ ማለት ነው እናታችን አይሻ የሚዘገቡት ሐዲስ አለ ማለት ነው። ሰሒህ ትርሚዚ ላይ እናታችን አይሻም ዘግበውታል። እንደዚሁም ደግሞ ዒምራን ኢብኑ ሁሰይንም ዘግበውታል ማለት ነው ይህን ሐዲስ። እዚህ ሐዲስ ላይ እንግዲህ ምንድነው? وفي هذا الحديث يخبر عائشة رضي الله عنها أن رسول الله صلى الله عليه وسلم قال يكون في آخر هذه الأمة፣ በዚህ ኡማ ላይ ያሉ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ يكون في آخر هذه الأمة خسف وهو الهبوط الذي يقع بجزء من الأرض። እንግዲህ ኸስፍ ማለት የመሬት መንሸራተት ማለት ነው። በዚህ ህዝብ ላይ እንግዲህ በዚህ ኡማ ላይ ወደ መጨረሻው ዘመን ሲቃረብ እያየን ነው እኮ፣ ብዙ የመሬት መንሸራተቶችን እያየን ነው። በጣም ብዙ ሰው እያለቀ ነው በመሬት መንሸራተት እና የእሳተ ገሞራ የመሬት መንቀጥቀጥ ይኖራል። እዚያ ውስጥ ሁሉ ይገባል ይሄ ማለት ነውና ወመስኹን ማለት ደግሞ ወሁወ ተሕዊሉ ሱረቲ ወተብዲሉሃ ኢላ አቅበሐ ሚንሃ፣ ወደ አጸያፊ ወደ በቃ የእንስሳት የሐይዋን ባህሪ ይቀይረዋል አላህ ህዝቡን ማለት ነው። ይሄ ነው መስኽ ማለት፣ ፊቱን ማበስ፣ ትክክለኛ ሰዋዊ የነበረውን ውበቱን ገጽታውን ወደ ሌላ ፍጥረት ይቀይረዋል። ከማ ሙሲኸት በኑ እስራኤል ቂረደተን ወኸናዚራ፣ በኑ እስራኤሎች ለምሳሌ ወደ ከርከሮና ወደ ዝንጀሮ አላህ ቀይሯቸዋል ማለት ነውና እንዲህ አይነት ይኖራል አሉ ነብዩ ዓለይሂ ሰላቱ ወሰላም። እንግዲህ ቂለ ወልሙራዱ ቢልመስኺ ሁና ዓላ ዛሂሪሂ ሊመን አራደ አላሁ አን ዩዐጅለ ለሁ ልዑቁበተ ፊ ዱንያ። እንግዲህ ይሄ በቃ በዚሁ ነው። በበሽታ ሊሆን ይችላል። ያየነው እኮ ነው። በቃ የነበረንን ውበት የምናጣበት ሂደት አለ። ያ ቅጣት ነው። መኪና በመጋጨት እንዳለ ፊታችን ኬሚካል ፈሶበት ሊቀየር ይችላል። በቃ ሰውየው ብቻ በሆነበት ይሁን የፊቱን መልክ አላህ ሊቀይረው ሊያነሳበት ሊያብሰው ይችላል ማለት። ወቀዝፉን ወሁወ ረምዩ ቢልሒጃረቲ ከማ ሐደሰ ሊቀውሚ ሉጢን፣ ልክ የሉጥ ህዝቦች እንደተቀጡት ማለት ነው። የድንጋይ ዝናብ ሊያወርድ ይችላል ማለት ነው። ቀዝፍ ወልዒያዙ ቢላህ፣ አላህ ይጠብቀን። እና قالت عائشة رضي الله عنها قلت يا رسول الله أنهلك وفينا الصالحون፣ እኛ ውስጥ ደጋጎች፣ እኛ ውስጥ ታላላቅ ሰዎች ዑለማዎች እያሉ እንቀጣለን ብዬ ጠየኳቸው ትላለች እናታችን። أي وهل يقع مثل هذا العذاب على الأمة وفيها من الصالحين؟ فقال النبي صلى الله عليه وسلم نعم፣ አዎ ትቀጣላችሁ አሉ ነቢዩ ዓለይሂ ሰላም። መልካም ሰዎች፣ በጎ ሰዎች፣ ዓሊሞች፣ አዋቂዎች፣ ኡስታዞች፣ መሻይኾች መካከላችሁ ቢኖሩ ትቀጣላችሁ አሉ ማለት ነው። إذا ظهر الخبث أي كثر والمراد بالخبث الفسوق والفجور والمعاصي። አዎ ትቀጣላችሁ። ቆሻሻ፣ ወንጀል፣ በቃ ብክለት፣ ይሄ ሽርክ ቢድዓው ከተስፋፋ ቅጣቱ አይቀርም አሉ ነቢዩ ዓለይሂ ሰላቱ ወሰላም። والمعنى أن يكثر أهل الفساد على أهل الصلاح. وفي حديث عمران بن حسين رضي الله عنه عند الترمذي فقال رجل من المسلمين ከሙስሊሞች አንድ ሰው ብሎ አለ፣ يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ ومتى ذاك፣ ይሄ ቅጣት መቼ ነው የሚሆነው ሲላቸው፣ إذا ظهرت القينات والمعازف፣ ያው ሁለቱም ሙዚቃ ነው፣ ቀይናትም መዓዚፍም ማለት ነው። ዘፈንና ሙዚቃ የተስፋፋ ጊዜ ነው ይሄ ቅጣት የሚመጣውም ብለዋል። ወሹሪበት ልኹሙሩ፣ አስካሪ መጠጥ እንዲሁ በጣም በሚጠጣበት ጊዜና እሱም መጠጣት በሚስፋፋበት ጊዜ ይሄ የአላህ ቅጣት ይወርድባቸዋል ብለዋልና ዞሮ ዞሮ ሙዚቃ የምንሰማ ሰዎች አላህን እንፍራ። ምንም አይነት ሸሪዓዊ ደሊል የለን ሙዚቃ የምንሰማበት፣ ኮንሰርት እየተከታተልን የምናይበት፣ በሙዚቃ ራሳችንን በሙዚቃ ፈታ ማለት እፈልጋለሁ፣ በሙዚቃ መዝናናት እፈልጋለሁ የምንል ሰዎች አለን። ሐቂቃ ይሄ ስህተት ነው። እስልምና አይደግፈውም። ሙዚቃ እየሰማን ምንም የምናዝናናበት ነገር የለም። ልብ ልትረጋጋ የምንትችለው ብቸኛው የልብ ፈውስ ምንድን ነው? አላ ቢዚክሪላሂ ተጥመኢኑል ቁሉብ ብሎ አላህ ነግሮናል። እንግዲህ ጌታችን ነው አላህ ኻሊቁ ኩል ሸይ፣ የሁሉም ነገር ፈጣሪ የሆነው የሁሉም ነገር ጌታ አላህ ስብሓነሁ ወተዓላ ልብ ልትረጋጋ ፈታ ልትል ዘና ልትል የምንትችለው አላህን በማስታወስ ዚክር በማድረግ እንጂ በሙዚቃ አይደለም። ስለዚህ ሙዚቃ ሐራም ነው። ይሄው ቁርአኑም ሐዲሱም ይሄን ነው የሚጠቁመን።
ስለዚህ ሙዚቃ እየሰሙ ፈላህ የለም። ሙዚቃ እየሰሙ ዘና ማለት ፈታ ማለት የለም። ወደ ወንጀል የምንሳብ ቢሆን እንጂ ማለት ነው። ለህወል ሐዲስ ነው። ለህወል ሐዲስ ማለት ደግሞ ሙዚቃ ነው ብለናል። ሙዚቃ ደግሞ ምንድን ነው? ሊዩድለ ዐን ሰቢልላህ ብሎ አላህ ምክንያቱን አስቀምጦታል። ሙዚቃ ላይ ተሳትፎ የሚያደርጉ በማዳመጥም፣ በመግዛትም፣ በመሸጥም፣ በማስፋፋትም፣ share በማድረግም ዞሮ ዞሮ ለምንድን ነው አለ አላህ ሰዎችን ሊያጠሙ አለ። በቁርአን በሐዲስ እንዲሳለቁ ለማድረግ አለ። ስለዚህ አላህን እንፍራ፣ እንጠበቅ፣ ዲናችንን እንወቅ፣ እንማር። ዛሬው ትምህርታችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።